ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? እንዴት እያሳለፋችሁ ነው? በአግባቡ ጊዜያችሁን እየተጠቀማችሁ ነው? ጎበዞች። ትምህርታችሁ ላይስ እንዴት ነው? መቼም ትኩረት ሰጥታችሁ እየተከታተላችሁ እንደሆነ አልጠራጠርም። ፕሮግራም አውጥታችሁ በፕሮግራማችሁ መሰረት ቤተሰቦቻችሁን እያገዛችሁ ትምህርታችሁንም እያጠናችሁ እንዲሁም ከኔ ጋር የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ እየሞከራችሁ እንደሆነ አልጠራጠርም። በጣም ጎበዝ ልጆችዬ። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ልጅ ነው የሚያስታውሰኝ? ምን ነበር እንሰራለን ያልኳችሁ? እዚች ጋር ያለችውን የቴሌቪዥን ማስቀመጫ አይታችሁ ሁላችሁም እንደገመታችሁ አልጠራጠርም። ልጆችዬ ዛሬ የምንሰራት እንደዚች የምታምረዋን በቀላሉ የምትሰራዋን የቴሌቪዥን ማስቀመጫ ነው። አያችሁ፣ እዚህ ጋር መሳቢያዎች አሏት። እዚህ ጋር ደግሞ ቴሌቪዥኑን ማስቀመጫ ነው። ስለዚህ በወረቀት እንደዚች የምታምር ቆንጆ የቴሌቪዥን ማስቀመጫ እንደምንሰራ ተነጋግረን ነበር አይደል? የተለያየ ነው። ታዲያችን ቆንጆዋን የቴሌቪዥን ማስቀመጫ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት ቀለም ያላቸውን ወረቀቶች እንጠቀማለን። ስለዚህ ቀለም ያላቸውን ወረቀቶች ታዘጋጃላችሁ። እንዲሁም ደግሞ መቀስ፣ ማጣበቂያ ታዘጋጃላችሁ። ልጆችዬ አሁን የነገርኳችሁን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው በጣም የምትወዱትን አንድ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ጨለማ ገልጣ ፀሐይዋ ወጣች፣ ልጆች ልታነቃ ጥሩምቤ መጣች። ጡት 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 ጨለማ ገልጣ ፀሐይዋ ወጣች፣ ልጆች ልታነቃ ጥሩምቤ መጣች። ጡት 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 ትምህርት እንዳለው ማነው ያረሳው? እዚህኛው ቤት ነው ልጅ ያልተነሳው። እኛ ጎበዝ ነን ቀድመን ነቅተናል፣ በልተን ለባብሰን ተዘጋጅተናል። በልተን ለባብሰን ተዘጋጅተናል። ጡት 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 እዚህኛውስ ቤት ማነው ያልነቃው? ትምህርቱን ረስቶ እንቅልፍ ያጠቃው? ከኛ ቤት ልጆች ማንም አልተኛም፣ ጥሪሽን ሰምተን ነቅተናል እኛም። ጥሪሽን ሰምተን ነቅተናል እኛም። ጡት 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 ተማሪው ሁሉ በጣም ጎብዟል፣ በልቶ ለባብሶ ቦርሳውን ይዟል። ጡት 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 እዚህኛው ቤት እዚያም ጎረቤት የሚያረፍድ የለም ከትምህርት ቤት። በጊዜ መተን አንድ ላይ ሆነን መማር የምንወድ የኢትዮጵያ ልጅ ነን። መማር የምንወድ የኢትዮጵያ ልጅ ነን። እሰይ ጡት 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 እዚህኛው ቤት እዚያም ጎረቤት የሚያረፍድ የለም ከትምህርት ቤት። በጊዜ መተን አንድ ላይ ሆነን መማር የምንወድ የኢትዮጵያ ልጅ ነን። መማር የምንወድ የኢትዮጵያ ልጅ ነን። ጡት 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 እሰይ ጎበዞች! ታድለን።
እሺ ልጆች መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እዚህ ጋር ቦታችንን እናዘጋጅና ያዘጋጀነውን ወረቀት እናቀርባለን። ልጆችዬ ወረቀቱን እናንተ በምትፈልጉት መጠን በማስመሪያ ለክታችሁ ትቆርጡና ታዘጋጃላችሁ። ሁለት ወረቀት ነው የሚያስፈልገን፣ ሁለት የተለያየ ቀለም ያላቸው ወረቀቶች ማለት ነው። ልጆችዬ ለምሳሌ እዚህ ጋር የምታዩት አንዱን የቴሌቪዥን ማስቀመጫውን መሳቢያ በዚህ አይነት መልኩ ተዘጋጅቷል። ቀጣዩን ደግሞ ከእናንተ ጋር አብረን እንሰራለን። የሚያስፈልገን እዚህ ጋር እንዳያችሁት ሁለት የቴሌቪዥን ማስቀመጫ መሳቢያዎች ነው የሚያስፈልገን። ስለዚህ እናንተ የምታዘጋጁት ለሁለት የሚሆን ነው። እኔ አንዱን ሰርቼ ስላዘጋጀሁኝ አንዱን ደግሞ ከእናንተ ጋር አብረን እንሰራለን ማለት ነው። በመጀመሪያ የምንሰራው ውስጡ ያለውን መሳቢያውን ስለሆነ በነጭ ወረቀት እናዘጋጃለን። በነገራችን ላይ እናንተ ግን በአካባቢያችሁ ባለው ወረቀት መጠቀም ትችላላችሁ። እሺ ልጆችዬ፣ በመጀመሪያ የውስጡን መሳቢያ ስለምንሰራ እኔ እንግዲህ እዚህ ጋር የጀመርኩት የውስጡን መሳቢያ በነጭ ወረቀት ስለሆነ ነጩን ወረቀት እጠቀማለሁ ማለት ነው። በመጀመሪያ ሶስት እኩል ቦታ እንደዚህ የሶስት ማዕዘን ቅርጽ እንዲሰጠን አድርገን እናጥፋለን። በመቀጠልም ባልታጠፈበት ጎኑ እናጥፋለን። ከዛም እያንዳንዱን አራቱን ጫፎች ወደ መሀል አምጥተን እናጥፋለን። እንደዚህ አድርገን ካጠፍን በኋላ እዛው እንዳለ ጥፋቱ ሳንከፍተው ሁለት እኩል ቦታ እናጥፈዋለን። ባልታጠፈበት ጎኑም በተመሳሳይ እናጥፋለን። እዛ እሱን እንከፍትና ደግሞ በተቃራኒው ያለውንም እናጥፋለን። እዛም እንደዚህ አድርገን እንከፍተውና ይህንን እንደዚሁ እናጥፈዋለን። እዛም እዚህ ጫፍ ላይ ያለውን እዚህ ጋር ባለው መስመር ልክ ወስደን እዚህ ጋር ጥፋት ስላለ እሱ መስመር ላይ እናጥፈዋለን። ባልታጠፈው ጎን ያለውንም በተመሳሳይ እናጥፋለን። በመቀጠል ልጆችዬ ራሱ ጥፋቱ ይመራናል፣ ይታጠፋል፣ አያስቸግራችሁም ማለት ነው። ተመልከቱ ልጆችዬ፣ በቀላሉ የውስጠኛዋን መሳቢያ በዛ አይነት መልኩ ማዘጋጀት ችለናል። በመቀጠል ደግሞ ልጆችዬ መሳቢያውን የሚይዘውን ክፍል እንሰራለን። ይህን እዚህ ጋር እናስቀምጥና በቢጫ ወረቀት ደግሞ እናጥፋለን። እዚህ ጋር ጫፏን እንደዚህ እናደርግና ሙሉን ሳይሆን መሀሏ ላይ እንዲች አጠፍ አድርገን መልሰዋለን። ከዛም ጫፉን ወደ መሀል እያደረግን እናጥፋለን። በነገራችን ላይ ልጆችዬ እጥፋቱን ልብ ብላችሁ ካልተከታተላችሁ በቀላሉ መስራት ስለማትችሉ ልብ ብላችሁ እየተከታተላችሁ አብራችሁኝ ስሩ። እዚህ ጋር እንዴት እንደሚታጠፍ ተመልከቱ። አንዱን እጥፋት ከጨረስን በኋላ ከፍተን ሌላ ጥፋት እዛው የአንደኛው መስመር ላይ እናደርጋለን። በተቃራኒውም ያለውን በተመሳሳይ እናጥፋለን። እዛ ጥፋቶቹን ቀና እናድርግና በታች በኩል ያለውን ጥፋት በላይ በኩል ካለው የመጀመሪያው ጥፋት ጋር እናጥፈዋለን። እሱን ወደ ላይ እንመልስና በተመሳሳይ በታች በኩል ያለውንም እንደዛው እናጥፋለን። እዛም እንዲህ እንከፍትና ጥፋቶቹን እንመልስና በዚህ በኩል ያለውን ደግሞ ያልታጠፈውን ክፍል ወደ ውስጥ እናጥፈዋለን። እዚህ ከታጠፈ በኋላ ያልታጠፈውን በዚህ በኩልም ያለውን ደርበን እናጥፈዋለን። ልጆችዬ እዚች ጋር ያለችውን ጫፍ ደግሞ እንደዚህ አድርገን ጥፍ እናድርግና እንደዚህ እንከፍተዋለን። ይሄ የውስጠኛው ቅድም ያጠፍነው ወደ ውስጥ ይመለሳል። ከዛም እዚህ ጋር የራሱ መስመር ስላለ ልክ እንደ ቅድሙ ራሱ ጥፋቱ ይመራችኋል። ከዛ እያንዳንዱን እጥፋት በአራቱ ማዕዘን እያሽከረከርን እጥፋቶቹን በደንብ አድርገን እናጥፋቸዋለን። በዚህ አይነት መልኩ የመሳቢያውን መያዣ ሰርተናል። አሁን ደግሞ መሳቢያውን እናስገባና እናየዋለን። አያችሁ ልጆች፣ በዚህ አይነት መልኩ መሳቢያችን ዝግጁ ሆኗል። አሁን ደግሞ ለመሳቢያችን እጀታ እንሰራለታለን። አነስ ያለች ወረቀት በማዘጋጀት ጫፏን በእጃችሁ ቀስ ብላችሁ ወደ ውስጥ በመጠምለል እጀታዋን እንሰራለን። ከፈለጋችሁም ደግሞ መጠምለያ በመጠቀም መስራት ትችላላችሁ። ግን አነስተኛ ስለሆነች በቀላሉ እንደዚሁ መስራት እንችላለን። ልጆች፣ የሰራነው መሳቢያ ላይ የመሳቢያችንን እጀታ መሀል ላይ እንደዚህ ማጣበቂያ በመቀባትና የሰራነውን እጀታ በማጣበቅ የበለጠ ውበቱ እንዲጨምር እናደርገዋለን። አሁን አያችኋት፣ በቀላሉ መሳቢያ ስላላት እንደፈለግን መሳብ እና መዝጋት እንችላለን ማለት ነው። በመቀጠል ደግሞ ሁለቱን አንድ እንድናደርግ እንደዚህ እናዘጋጃቸውና ሁለቱን አንድ እናደርጋቸዋለን። እዚህ ጋር እንዳያችሁት ቆንጆ የቴሌቪዥን ማስቀመጫ እንዲሆን ከላይና ከታች በተመሳሳይ ወረቀት በቢጫ ወረቀት እናያይዛቸዋለን ማለት ነው። ስለዚህ እኩል እንዲመጣልን እንለካለን።
እሺ ልጆች፣ መሳቢያችንን ከላይ በስሱ ኮላ ወይም ደግሞ እናንተ ያዘጋጃችሁትን ማጣበቂያ ትቀባላችሁ። እኔ ኮላ ስላለኝ በኮላው እንደዚህ አድርጌ በስሱ ቀባዋለሁ። ታዲያ እንዳትሳሳቱ እንደዚህ በሚከፈተው በኩል መሆን ይኖርበታል። ካደረግን በኋላ በመጀመሪያ አንዱን እናጣብቃለን። በመቀጠልም እናራርቅና የተወሰነ ርቀት ለክተን ሁለተኛውን ደግሞ እናጣብቀዋለን። አያችሁ ልጆችዬ፣ ከስር መጣበቅ ይፈልጋል፣ አለበለዛ በቀላሉ እንደዚህ ይወዛወዛል። ስለዚህ ቅድም እንዳደረግነው ልክ በተመሳሳይ መሳቢያዎቹን በስሱ ማጣበቂያ እንቀባቸዋለን። እሺ ልጆች ተመልከቱ፣ በወረቀት በቀላሉ እንደዚህ የሚያምር ቆንጆ የቴሌቪዥን ማስቀመጫ መስራት ችለናል። እናንተም በየቤታችሁ እንደዚህ አሳምራችሁ እንደሰራችሁ አልጠራጠርም። በጣም ቆንጆ መሳቢያ ያለው የቴሌቪዥን ማስቀመጫ። ሌላ ጊዜ ደግሞ እዚህ ላይ የሚቀመጠውን ቆንጆን ቴሌቪዥን ደግሞ አብረን እንሰራለን። ለዛሬ እንደዚህ ያለውን በቀላሉ በወረቀት የሚሰራውን የቴሌቪዥን ማስቀመጫ ሰርተናል። ልጆችዬ ሁላችሁም በየቤታችሁ ሞክሩት እሺ። ጥሩ እውቀትን ታገኙበታላችሁ፣ የፈጠራ ችሎታችሁንም ታዳብሩበታላችሁ። ልክ እንደዚሁ ደግሞ በሚቀጥለው ሳምንት ስንገናኝ በጣም የሚያምር ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆችዬ። ብዙ ጊዜ ልደታችሁን ስታከብሩ የተለያዩ አይነት ኮፍያዎችን ትጠቀማላችሁ አይደል? ከዚህ በፊት የሰራነው ኮፍያ ነበረ። አሁን ደግሞ ክራውን ወይንም ደግሞ ዘውድ ተብሎ የሚጠራውን ብዙ ጊዜ ለልደት ማክበሪያ የምትጠቀሙበትን ወይም ደግሞ ትምህርት ቤት ላይ የተለያዩ ፕሮግራሞች ሲኖሩ የምትጠቀሙበትን በቀላሉ በወረቀት የሚሰራ ዘውድ ወይም ክራውን እንሰራለን። ስለዚህ ልጆችዬ በሚቀጥለው ጊዜ ስንገናኝ የምንሰራው ዘውድ ወይም ክራውን ስለሆነ የምታዘጋጁትን ነገሮች ልንገራችሁና አዘጋጅታችሁ ትጠብቁኛላችሁ። በዋነኛነት ቀለም ያላቸውን ወረቀቶች ስለሚያስፈልጉን ቀለም ያላቸውን ወረቀቶች ታዘጋጃላችሁ። እንዲሁም ደግሞ መቀስና ማጣበቂያ እንዳትረሱ እሺ። እነዚህ ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ ሞክራችሁ ራሳችሁንም እየጠበቃችሁ እስከሚቀጥለው ሳምንት ድረስ ትጠብቁኛላችሁ። እንደተለመደው በጣም እወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።